የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። መንግስት ለግል ሰራተኞች የደመወዝ ማስተካከያ እንዲደረግ አቅጣጫ እንዲሰጥ ጥያቄ ቀረበ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ለመንግስት ሰራተኞች የደመወዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሰራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቀረበ። ጠቅላይ ሚኒስትር አብይ አህመድ ዶር በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደመወዝ ጭማሪ እንደሚደረግ ገልጸው፣ ለዚህም መንግስት ለደመወዝ ጭማሪ ከ90 ቢሊዮን ብር በላይ መመደቡን ገልጸው ነበር። አስተያየታቸውን ለሪፖርተር የሰጡት የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደመወዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኛ የደመወዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ መሆኑን ተናግረዋል። ዝቅተኛው ወለል እንዲወጣ እየወተወትን ነው ብለዋል። የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ብለዋል። መንግስት ጉዳዩን ሊዘነጋው አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባል ብለዋል። ይህ የማይሆን ከሆነ ግን ለአገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ያሉት አቶ አያሌው ጉዳዩ በመንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሑፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነቱን መቋቋም አልቻለም። ይህን ማንም ያውቀዋል፣ ሚስጥር አይደለም። አሰሪዎቹ ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደመወዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉም አክለዋል። የዝቅተኛ የደመወዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዝዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደመወዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባ ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኛን ለማፍራት አሁን ተመጣጣኝ የደመወዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በዚህ ጉዳይ ላይ ሪፖርተር ያነጋገራቸው የአሰሪዎች ፌዴሬሽን ፕሬዝዳንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመር አንዱ ምክንያት የደመወዝ ጭማሪ ነው ይላሉ። ደመወዝ ከመጨመሩ በፊት የምርት ማደግ መፍትሄ መሆኑን የተናገሩት ፕሬዝዳንቱ ለሰራተኛ 300% እንዲጨመር ከተፈለገ ምርታማነቱ በዚያው ልክ ማደግ አለበት ብለዋል። ለሰራተኛ ደመወዝ መጨመር እሰየው የሚመስልም ዝቅተኛ ከሆነባቸው አገሮች መካከል አንዷ በሆነችው ኢትዮጵያ ከመንግስት ጋር እኩል 300% ደመወዝ ጭማሪ አድርጉ ማለት ይከብዳል ብለዋል። በጉዳዩ ላይ በአሰሪዎች ዘንድ የታሰበ ነገር ባይኖርም ሰራተኛው ስራ ጥሎ እንዳይሄድ ምን እናደርግ የሚል ውይይት መጀመሩን ጠቅሰው ደመወዝ ቢጨምር የባሱ ችግሮች ሊፈጠሩ ስለሚችሉ መጠንቀቅ ያስፈልጋል ሲሉ ተናግረዋል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አሰሪዎች ደመወዝ እንጨምር ካሉ ሁለትና ሶስት ሰራተኛ ይሰራው የነበረውን ለአንድ ሰራተኛ በማሸከም ሰራተኛ ወደ መቀነስ ሊገቡ እንደሚችሉ ተናግረዋል። አቶ ዳዊት ግን የመንግስትን አጨማመር ተመልክተን የምንሄድበት ይሆናል ብለው ዋናውና መወሰድ ያለበት በየተቋማቱ ባሉ የቢሮክራሲ ማነቆዎች የጉዳይ መጓተት ባለበት ሁኔታ ስራ በታቀደው ጊዜ ደመወዝ ጨምሩ ማለት አስቸጋሪ ነው ብለዋል። መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግ እንደሚያስፈልግ አሳስበዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።